በአንድ ገጠራማ አካባቢ ውስጥ ዶሮ፣ ላም፣ አሳማና ውሻ በህብረት ይኖሩ ነበር። ዛሬ በጣም ተርበዋል። ብዙ ጊዜ ምግብ የምታዘጋጅላቸው ዶሮዋ ነበረች። ዛሬም ምግብ ለመስራት የሚሆኗትን ግብአቶች ለማምጣት እየሄደች እያለ በመንገዷ ላይ የተበተኑ የስንዴ ዘሮች ተመለከተች። ፈጠን ብላ የተበተነውን የስንዴ ዘር ከሰበሰበች በኋላ ወደ ጓደኞቿ ተመልሳ፣ ማን ነው ከኔ ጋር ይሄንን የስንዴ ዘር አብሮ የሚተክለው? ላሜ ቦራ፣ ከኔ ጋር ይሄንን ዘር አብረን መትከል እንችላለን? በጭራሽ፣ ፀሐይ እኮ ከባድ ነው፣ አያንቀሳቅስም፣ በጣም ደክሞኛል። ቀይዋ ዶሮ ተስፋ ሳትቆርጥ፣ እሺ አሳማ፣ አንተስ ይህንን ዘር ከኔ ጋር አብረህ መትከል ትችላለህ? ትተባበረኛለህ? የአሳማውን መልስ ከላሟ ጋር ተመሳሳይ ነበር። ቀይዋ ዶሮ ቀጠለችና ወደ ቡቺ ጋር ሄዳ ተመሳሳይ ጥያቄ ያቀረበችለት። ቡቺም የጓደኞቹ ስንፍና ተጋብቶበት ቀኑ እኮ ፀሐያማ ነው፣ ያደክማል፣ አልችልም ብሎ መለሰላት። እሺ በቃ ተዉት፣ እኔ ብቻዬን እተክለዋለሁ ብላ ብቻዋን ሄዳ መሬቱን ቆፍራ የያዘችውን የስንዴ ዘሮች ተከለቻቸው። በጥቂት ቀናት ውስጥ በአካባቢያቸው ላይ ጥሩ ዝናብ በመዝነቡ ዘሮቹ ፈጥነው መብቀል ጀመሩ። የሥራዋን ውጤት ለማየት የመጣችው ቀይዋ ዶሮ የስንዴ ማሳው ላይ ያሉ አረሞችን ተመለከተችና ማን ይሆን ይህንን ማሳ ለማረም እገዛ የሚያደርግልኝ ብላ የጓደኞቿን እርዳታ ለመጠየቅ ሄደች። ላሜ ቦራ፣ የስንዴ ማሳው ላይ የበቀሉትን አረሞች በማረም አግዥኝ ብላ ብትጠይቃትም ላሜ ቦራ ግን ጥርሷን እየፋቀች ኧረ አልችልም፣ የአየር ሁኔታው ለሥራ አይመችም፣ አስቸጋሪ ነው ብላ መለሰችላት። ተስፋ ሳትቆርጥ ወደ አሳማ ጋር ሄዳ ተመሳሳይ ጥያቄ ያቀረበችለት። አሳማም በውሃው ላይ እየተንሳፈፈ ኧረ እኔ አልችልም፣ አየሩ ለሥራ አይመችም፣ አስቸጋሪ ነው አላት። ቡቺም ቀይዋን ዶሮ ከማገዝ ይልቅ እንደ ጓደኞቹ የማይሆን መልስ መለሰላት። ተውት በቃ እኔ ብቻዬን እሰራዋለሁ ብላ ብቻዋን ሄዳ ማሳው ላይ ያሉትን አረሞች መንቀል ጀመረች። ሁሉንም ማሳ ብቻዋን አጸዳች። በጥሩ እንክብካቤ የያዘችው ማሳ በፍጥነት እሸት አፍርቶ ጠንካራና ብዙ ፍሬዎችን የያዘ ሆኖ አደገ። የተከለችው የስንዴ ዘር በዚህ መልኩ የደረሰላት ቀይዋ ዶሮ ደስ አላት። እስኪ ጓደኞቼ በመሰብሰቡ ላይ እንኳ ቢያግዙኝ ብላ ሄዳ እገዛ እንዲያደርጉላት ጠየቀቻቸው። ዛሬ እረፍት ቀን ነው፣ ምንም አይነት ሥራ መስራት አልፈልግም የሚል ተመሳሳይ መልስ ሦስቱም ጓደኞቿ መለሱላት። ተውት በቃ እኔ ብቻዬን እሰራዋለሁ ብላ ብቻዋን መሰብሰብ ጀመረች። የሰበሰበችውን እህል ይዛ ወደ ቤቷ ተመለሰች። በቀጣዩ ቀን ቀይዋ ዶሮ ከማሳ ላይ ሰብስባ ያመጣችውን ስንዴ መፍጨት ፈለገች። ዛሬም ልክ እንደ ሌላው ቀን ጓደኞቿን ስንዴውን በመፍጨት ተግባር ላይ እንዲያግዟት ጠየቀቻቸው። ላሜ ቦራ፣ የሰበሰብኩትን ስንዴ በወፍጮ ፈጭቼ ወደ ዱቄት ልቀይረው ፈልጌ ነበር። ታግዥኛለሽ? አይ እኔ አሁን የምታለብበት ሰዓት ደርሷል። ምንም ስራ መስራት አልፈልግም።
ቡቺ አንተስ? አሳማው አንተስ? ሁሉንም በየተራ ብትጠይቃቸውም ሁሉም ሊያግዟት ፈቃደኛ መሆን አልቻሉ። እንደ ሁልጊዜው የሁሉም ጓደኞቿ መልስ ተመሳሳይ መሆኑን ስትረዳ ትታቸው ሄዳ ብቻዋን በወፍጮ መፍጨት ጀመረች። ሁሉንም ስራዋን ካጠናቀቀች በኋላ በዱቄቱ ዳቦ መጋገር ፈለገችና ለእነዚህ ሰነፍ ጓደኞቿ የመጨረሻ ዕድል ሰጠቻቸው። ቡቺ፣ በዱቄቱ ዳቦ ልሰራ ፈልጌ ነበር። ሊጥ ማብኳት ላይ ታግዘኛለህ? ኧረ እኔ አልችልም። እንደዚህ አይነት ስራ አይመቸኝም። አሳማው አንተስ ሊጥ በማብኳት ላይ አታግዘኝም? ኧረ እኔ እንደዚህ አይነት ስራ ፈጽሞ አልወድም። ላሜ ቦራ አንቺስ አታግዥኝም? እኔ ሊጥ ማብኳት አልወድም። አሁን እረፍት ላይ ነኝ፣ አልችልም ብለው መለሱላት። ተዉት በቃ፣ ይህንንም ስራ ቢሆን ብቻዬን እወጣዋለሁ ብላቸው ትታቸው ሄዳ ሊጡን ማብኳት ጀመረች። በምትፈልገው ቅርጽ አድርጋ አዘጋጀችው። ከዛም ዳቦ መጋገሪያ ማሽን ውስጥ ከተተችው። ከጥቂት ጊዜያት በኋላ ቤቱ በሚያምር በጣፋጭ የዳቦ ሽታ ጠረን ተሞላ። ሽታው ከቤቱ አልፎ ውጭ ላሉት እነ ቡቺ፣ ላሜ ቦራ፣ አሳማ ጋር ደረሰ። በጣም ጎመጁ። ሁኔታቸውን ስትመለከት የነበረችው ቀይዋ ዶሮ ማን ነው የጋገርኩትን ጣፋጭ ዳቦ በመብላት የሚያግዘኝ ስትል ሶስቱም በፍጥነት እኔ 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 እያሉ በፍጥነት ሮጠው ዳቦው ጋር ደረሱ። እስካሁን ያለውን ስራ ሁሉ ከመጀመሪያው እስከ መጨረሻው ብቻዬን እንደሰራው ታውቃላችሁ። አሁንም ይሄን ዳቦ ለመብላት አጋዥ አያስፈልገኝም ብላ ያንን ጣፋጭ ዳቦ እያስጎመጀች ብቻዋን አጣጥማ በላችሁ። ሶስቱም ሽታው ብቻ ደርሷቸው ዓይናቸው እንደፈጠጠ እንደ ጎመጁ ባዶ እጃቸውን ቀሩ።